ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እኔ ሰላም ነኝ አልሐምዱሊላህ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ በዝቶ ትርፍ ይበል። ቻናሌ እንግዲህ ተዘግቶብኛል። የቻላችሁትን ያክል አበረታቱኝ ማለት ነው። በአዲስ ቻናል ነው የመጣሁት። ኢንሻአላህ ጠፋችሁብኝ ቤተሰቦች ሁሉ እየፈለጋችሁኝ ነው፣ አላገኘኋችሁም። ባካችሁ ባካችሁ እያችኋለሁኝ። እኔ በፍለጋ ሞትኩ። ዛሬ በአዲስ ርዕስ መጥቻለሁኝ በጽናት ድራማ ማለት ነው። እስከ መጨረሻው አብራችሁኝ የሆኑ ቻናሉን subscribe እንዲሁም share፣ comment፣ like እያደረጋችሁ አበረታቱኝ። አይዞሽ አለንሽ በሉኝ። ላበረታታችሁኝም በሙሉ ምስጋና ከልብ ነው። ፈጣሪ ይጠብቅልኝ። ኪራና ሱሴ የልጅነቴ ኪራ የልጅነቴ ስትለው ወዬ ሱስዬ የልቃቃ ሚስቴ በመባባል ይጠራራሉ። እንዲሁም ኪራዬ ግን ያቺ ቤት የተብዬዋ ወይ መልክ የላት ወይ ጸባይ የላት ወይ አመል የላት፣ ከማንኛው ወድሃት ማንኛዋን ብለህን እሷን ያፈቀርካት ትለዋለች። ኪራም ነግሬሻለሁ ቤቲ ተሰማችሽ ነጫጭታ ነው የምትጥልሽ እያለ ይዝትባታል። እኔ አሁን ግን እንዴት ነው ለሰው ለጠየቀኝ ሰው እኔ የኪራ ጓደኛ ነኝ ብዬ መናገር የምችለው በፈጣሪ እያለች በራሷ ላይ እያዘነች እያለ አንቺ ቆይ መቆንጠጥ ፈልገሽ ነው አይደል እንደዚህ የሚያነጫንጭሽ ብሎ እንደ መደባደብ እንደ መጫወት እንደ መኮላኮል ሲሉ ቤቴ ተውጭ ትገባለች። ቤቴም ሌላ ነገር ያደረጉ መስሏት አይ ለምን ታቆማላችሁ? ቀጥል እንጂ ምን እያደረክ ነው? አይ ማን ምንም ችግር የለውም እንደፈለግክ መሆን ትችላለህ እያለ በንዴት ትናገራለች። ደግሞ ስትጫወቱ በጣም ደስ ትላላችሁ፣ እንደውም ማስታወሻ የሚሆን ቪዲዮ ልቅረጻቸው እንዴ እያለችም ታላግጥባቸዋለች። ይሁን እንጂ ቤቲ በጣም ተናዳለች። የንዴትና የቁጣ ንግግር መሆኑ በጣም ያሳብቅባታል። ሶሲም አንቺ ስለኛ መጫወት ምንም የሚያገባሽ ነገር የለም፣ ብንጫወት ምንም ብንሰራ ምንም የሚያገባሽ ነገር የለም። ደግሞ የኪራን ደስታ በእኔ ፊት ላይ ታገኘዋለሽ ትላትና እንደውም ለቅረጻችሁ ላልሽን ይሄው ስልኬ ከቻልሽ ቅረጭን ስትላት ኪራ እንዴ ሱሲ ምን እያደረግሽ ነው? ምን ማለት ፈልገሽ ነው እንዲህ ስልክሽን ትሰጫታለሽ? ብሎ በንዴት ስልኩን ይቀማታል። ሱሲም ይህን ጉድህን ማሚ አይታህ ኑሮ ወይም ማሚ ብታይና ይቺ ልጅ ምን አይነት ልጅ እንደሆነ ብታቅ እሪ ብላ በጣም ትጮህ ነበር፣ በጣምም ታዝንብህ ነበር ትለዋለች። ቤቲም በጣም በመጨነቅ በጣም በመናደድና በጣም በመቆጣት አንተ እኮ ነህ የምታስደፍረኝ ኪራ፣ የመጣው ሰው ሁላ እኔ ላይ ዘራፍ የሚልብኝ የምታስደፍረኝ አንተ ነህ። አንተ ያላከበርከኝን ማን ያከብረኛል? ብላ በንዴት ተክላሳቸው ወጥታ ትሄዳለች። ኪራም ተከትሏት ወጥቶ ባክሽን ቤቲ ምን ሆነሽ ነው? አንቺ እኮ ባልገባሽ ነገር ነው የምትናደጁና የምትቆዝሚው ለምንድን ነው ብሎ ከፊት ለፊቷ ቀደም አድርጎ እያባበላትና እያስረዳት ባለበት ሰዓት ኪራ ቤቴን እቅፍ አድርጎ እያባበላት ነበር። ጽናት ከወደ ኩሽና በኩል ሆና ታያቸውና በጣም ትናደዳለች። በዚህ ሰዓት ሱሲ ገና ያሰብኩት ሁሉ ይሳካልኛል፣ በዚህ የምተው መሰለሽ እንዴ? ያሰብኩትን ሳላሳካ አልቀርም እያለች ከራሷ ጋር እያወራችን ተመልክተናል። ይህ የሚያሳብቀው ሱሲ ያሰበችው ነገር አለ ማለት ነው። ምናልባትም ኪራንና ቤቲን መለያየት ወይም የሱ የራሷ አድርጋ ወደ አለችበት ሀገር ኪራን መውሰድ ብቻ ያሰበችው ሴራ ያሰበችው ተንኮል አለ ማለት ነው። እና ጽናትዬም የኪራና የቤቲ መተቃቀፍ በጣም ልቧን ስለሰበረው ወደ ኪችኗ ተመልሳ ሄዳ በጣም አዝና ብቻዋን እያወራች በነበረችበት ሰዓት ሱሲ ተብዬዋ ገብታ ስታናግራት በሀሳብ ጭልጥ ብላ ስለነበረ ያለቻትን ነገር አልሰማችም። እናም አንቺ ነፈስ ይሁንሽ ልጅ እያለች እጇን ስታውለበልብባት ብትት ብላ አይ ያናገርሽኝ እንዴ ስትላት አንቺ ነፈስ እኮ ነሽ ሁሌ የማይገባሽም እያለኝ ጽናት ላይ እየወረደችባት ነበረ። እንግዲህ ጽናት የመጣው የሄደው መረማመጃ ሆናለች። በጣም የምታሳዝን እንደ ስሟ የጸናይ ምርጥ ጸባይና አስተዋይ የሆነችው ጽናት ግን የመጣውን ሁሉ በትዕግስት ችላ እያለፈች ነው። ኪራም ቢሆን ሰሞኑን ቤት ውስጥ አለሽ እንዴ እያለ እስከ መፈጠሯ ወይም ቤት ውስጥ እስካለች ድረስ እየረሳት ይመስለኛል። ወይስ ናፍቆ ይሆን? አለሽ እንዴ እዚህ ቤት አይቼሽ አላቅም ያለው የናፍቆት ይሁን ወይም የመርሳት አልገባኝም። ብቻ በቀጣይ የምናየው ይሆናል። ከእነሱ ውስጥ ደግሞ በጣም የምታሳዝነኝና ልቧማ ሴት መሪ ናት። መሪ እንግዲህ አሁን ላይ ናሆሜን ወዳው በፍቅሩ ቅልጥ ብላለች። በሱሲ ምክንያት ናሆ ከቤታቸው ተቀረ ዋላ ደር ብሏል። በዚህ ምክንያት መሪዬ በጣም እያዘነችለት፣ በጣም እየናፈቀችው፣ እየፈለገችው፣ እያሰበችው ነው። ናሆሜ በጣም ምርጥ ልጅና ተጫዋች ነው እያለችም ሁሌ ጧት ማታ እያሰበችው በእሱ ናፍቆትም ቆዝማ ትገኛለች። እንግዲህ መርዬ በጣም ለሰው አዛኝና ጨዋ ለስስ ያለች ንግግሯ ለዛ ያለው ምርጥዬ ልጅ ናት። በተለይ ጽናትን በጣም የምትንከባከባትና የምትወዳት ምርጥ እህቷ ናት።